ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የ YouTube channel ቤተሰቦች፣ በያላችሁበት ያለ ሰላምና እዝነት ቸርነት አይለያችሁ ያልኩ እንደተለመደውም ዛሬም አንድ ፕሮግራም የምናየው ይሆናል ማለት ነው። ዛሬ ደግሞ
የምናየው ዋትሳፕን እንዴት በጣታችን ወይ ደግሞ በ fingerprint እንዴት መቆለፍ እንዳለብን ማሳያችሁ ይሆናል ማለት ነው። እሺ፣ ያው አብዛኞቻችሁ ልታውቁ ትችላላችሁ፣ ግን የማታውቁ ካላችሁ እንዲሁም ደግሞ የጠየቃችሁ ልጆች ስላላችሁ አሁን በማሳያችሁ መንገድ ማስተካከል ትችላላችሁ ማለት ነው። ያው ይህ ነገር የሚሰራው ስልካችሁ fingerprint ወይ ደግሞ የጣት አሻራን መቀበል የሚችል መሆን አለበት ወይ ደግሞ fingerprint ሊኖረው ይገባል ማለት ነው። Fingerprint የሌለው ከሆነ ግን አይቻልም ማለት ነው። እና እሺ፣ ወደ process ኡ ቀጥታ ወደ ዋትሳፕ እንገባለን። እሺ፣ ዋትሳፕ application ዋትሳፕ ላይ እንገባለን። ዋትሳፕ ላይ ከገባን በኋላ እዚህ ጋር ሶስት ነጠብጣቦች አሉ። እነሱን አንዴ እንነካዋለን። ከዛ setting ላይ እንገባለን። Setting የሚለው ላይ ከገባን በኋላ እዚህ ጋር account የሚል አለ። Account የሚለውን አንዴ እነካለን። Account የሚለውን አንዴ ከነካን በኋላ እዚህ ጋር private የሚል አለ መጀመሪያ ላይ፣ እሱን አንዴ እንጫነዋለን። ከዛ ታች መጨረሻ ላይ እንወርዳለን። ይሄን ወደ ላይ ሳብ እናድርገውና ከዛ ታች መጨረሻ ላይ ስንወርድ fingerprint lock የሚል አለ። Disable ነው። ስለዚህ on እናደርገዋለን ማለት ነው። እሺ፣ እሱን አንዴ እንነካዋለን። ልክ ስነካው እዚህ ጋር "You're locked with fingerprint" ላይ፣ ስለዚህ ይሄኛውን ከፊት ለፊቱ ያለችዋን ክፍት እናደርጋታለን። ልክ እሷን ስንከፍታት ይኸው እንደዚህ ይመጣልናል ማለት ነው። ይሄ ነገር ይመጣላችሁ እንደነገርኳችሁ ስልካችሁ የጣት አሻራ መቀበል የሚችል ከሆነ ነው ማለት ነው። እሺ፣ የጣት አሻራችሁን ትሰጡታላችሁ። እንደዚህ ሲመጣልን ጣታችንን እንሰጠዋለን ማለት ነው። የአንዳንዶቻችን ስልክ fingerprint ኡ ያለው power መዝጊያና መክፈቻው ላይ ነው። አንዳንዶቻችን ደግሞ screen ላይ ወይ ደግሞ display ላይ ነው። ስለዚህ screen ላይ ስለሆነ በሶስት አይነት መንገድ አለ ማለት ነው። ከዛም በላይ ሌሎች መንገዶች ሊኖሩ ይችላሉ። እኔ ያያቸው ግን እነዚህ ናቸው ማለት ነው። እሺ፣ እናንተ fingerprint በሚቀበልበት በኩል ጣታችሁን ወይ ደግሞ በሚመቻችሁ ጣት መክፈት በምትፈልጉበት ጣት ነካ ታደርጉታላችሁ። እሺ፣ ያው አንድ የነካሁት ከፈተ ማለት ነው። እንደዚህ ከመጣልን በኋላ ያው እዚህ ጋር እንደምትመለከቱት ክፍት ነው። ይሄ እዚህ ላይ ካደረግነው ገብተን በወጣን ቁጥር የጣት አሻራ እንዲጠይቀን ነው። እዚህ ጋር ሁለተኛ ላይ ያለው ደግሞ ከዋትሳፕ ከወጣን 1 ደቂቃ ሲሆነው እንዲቆልፍ ነው። እዚህ ጋር ደግሞ 30 ደቂቃ ሲሆነው እንዲቆልፍ ነው ማለት ነው። ስለዚህ እዚህ ላይ ማድረግ እንችላለን፣ ገብተን በወጣን ቁጥር እንዲቆልፍልን ከፈለግን ማለት ነው። እና ይሄን ይመስላል። አሁን ባሳያችሁ መንገድ በጣት አሻራ መቆለፍ ትችላላችሁ ዋትሳፓችሁ ማለት ነው። እና ዛሬ ቪዲዮ ይህን ይመስል ነበረ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ቪዲዮ ከተመቻችሁ like በማድረግ ማንኛውም ጥያቄና አስተያየት ካላችሁ ደግሞ comment ላይ አስፍሩ ማለት ነው። እናም በቀጣይ ቪዲዮ እስከምንገናኝ ያለ ሰላምና እዝነት ቸርነት አይለያችሁ። እሰናበታችኋለሁ። መልካም ጊዜ ይሁንላችሁ።